500 ድርሃሙን እሱ ሲችል 3500 ድርሃሙን አንቺ ያለሽ ላይ ካለሽ እኛ ደግሞ ፈላልገን እንጨምርልሻለን። 100 100 ድርሃም ቢሆን አዋጥተን እንጨምርልሻለን። ወረቀቱ ላይ አንቺ ያልሽው ቃል ካለ፣ እኔ ልካችሁልኝ አንብቤ እንደዛ የሚል ከሆነ፣ ግዴታ ኦፕሬሽን እዚህ ሀገር ላይ በፍጥነት መደረግ አለበት፣ ካለበለዚያ ወደ ካንሰር ይቀየራል የሚል ከሆነ እኛ 100 100 ድርሃም አዋጥተን እንሞላልሻለን። እሱ ግማሽ ያመጣል። እሱ ግማሽ አምጥቶ በአይናችን የግማሹን አይተን፣ ገባሽ? ለሆስፒታል ነው ቀጥታኛ የምንከፍለው፣ በእጅሽ cash አንሰጥሽም። ገባሽ? ምክንያቱም እኔም እናት ነኝ። ልጅ ታሞ ዝም አልልም። የእውነት ታሞ ለምን እሱ ትናንትና ማታ ባልሽ ሲያወራኝ ሰኢድ፣ ቆይ እኔ ግን ግራ የገባኝ ነገር መጀመሪያ ካረገሽ በኋላ ነው ኒካ ያሰራችሁታል። ከዛም በኋላ ተፋታችሁ እንደገና ኒካ ማሰራት እሱ አይቻልም እንደገና ማግባት እያለ አንቺ ያሰራሽ ኒካ forged ነው።
ላቡዬ ይኸው በፊት ማለት ነው ሮብ ፈታሁ ብሎ እኔ ሂጄ ሳይ እርጉዝ ነኝ። ከዛ እዚህ ሀገር ሙስሊም ታለ ኒካ መውለድ አይችልም፣ መውለድ ችሎም ማስወጣት አይችሉም ሲሉ ነው እኔ ለምኜ አስለምኜ አልኩሽ። የኒካው ወረቀት ይሰራ ብር የለኝም ማለት።
የኒካ ወረቀት ይሰራ ማለት አንቺ እና እሱ ፈርማችሁ እዚህ በፍርድ
ፈርመን ወላሂ ብለን ሶስቴ ነው የምንምለው፣ ሶስቴ ምለናል እዚህ።
ታዲያ ድጋሚ ባልና ሚስት ሆናችሁ ማለት ነው። እሱ አንዴ በእስልምና በኒካ ሶስት ጊዜ ፈታሁሽ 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 ስላልኳትኝ ድጋሚ ባልና ሚስት መሆን አንችልም እኮ ነው።
ይኸው አቡዬ አንዴ ኒካ አውርዷል። እህት የነሽ ወንድሜ ነሽ ፈትቻለሁ ብሎ record ዷል። አንዴ ነው ያወረደው።
ተጋባችሁ በወራችሁ።
አረ ውሸቱን ነው ሀቢብቲ። በተጋባን በወራችን አልተገናኘንም። ራሱ ስራ ቦታ ነኝ። ይህንን ፈታሁ ያለው በተጋባን በወራችን ተገናኘን። ተገናኝተን አላረገዝኩም። መልሼ በ3 ወራችን ነው የኔ እህት፣ በ3 ወራችን ነው ኒካ አውርጃለሁ አለ። ከዛ ኒካ ወረድኩ ባለ በ9ኛ ወሬ እንደገባ አምባሲ ሄድን በውክልና ማለት ነው። ውክልና።
Guys፣ አንዴ አይችልም። እርጉዝ ሆና እርጉዝ መሆኗን አታውቅም ነበረ። ኒካውን ካወረደ በኋላ ነው እሷ እርጉዝ ነኝ። እሱ መጀመሪያ አላመነም እርግዝናዋን ራሱ ኒካው እንዳይወርድባት ያለች መስሎት ነው። እርጉዝ ነኝ በቃ እንመለስ። እሱ ከፈታት በኋላ እሷ ደውላ በሳምንቱ እርጉዝ ነኝ በቃ ሙራጅ በልና እንመለስ አለችው። እርጉዝ መሆኗን አታውቅም ነበር። እሺ እርጉዝ መሆኗን ካላወቀች ኒካው ይወርዳል አይወርድም?
እስታልወለድኩ ድረስ አይወርድም። የሚወርደው ደሜ ጋር ነው። በነገራችን ላይ በሸሪዓውም ማለት ነው። አንዲት ነፍሰ ጡር እርጉዝ ሆና ተተፈታይ አይወርድም ኒካው።
እርጉዝ መሆኗንም ሳታውቅም ቢሆን።
እርጉዝ እኮ ሮብ ፈቶኝ ጁምዓ ነው ያወቅኩት። ተሱ ነዋ አውርጃለሁ ቢል።
እሺ እኮ ሮብ ፈቶሽ አንቺ ጁማ እርጉዝ መሆንሽን ስታውቂ ከ2 ቀን በኋላ ያ ፍቺ ጸድቃል? ፍቺሽ ሆኗል አልሆነም?
ግማሽ ሸሪዓ የሚለው ደሙ ጋር ነው የሚወርደው። ደሙ ጋር አሁን ፈትቼሻለሁ ካለ እርጉዝ
ካረግሹ እኔ ያልኩት ሸሪያውን ምኑ ምኑም ማርዘሙን ተይውና ሮብ ፈታውሽ ብሎሽ አንቺ አርብ እርጉዝ መሆንሽን አወቅሽ። ይሄ ነገር ወርዷል አልወረደም? ኒካው አልወረደም እያሉ ነው። አንቺ ባታቂም ባታቂም አይወርድም ማለት ነው።
አልወረደም። አይወርድም።
ገባኝ። ስለዚህ ታዲያ እናንተ ድጋሚ ባልና ሚስት መሆን ትችላላችሁ ማለት ነው። አሁን መቼ ድጋሚ ፈታሽ ባልሽ?
እሱ የሚለው እሱ አንዴ ፈትቻለሁ፣ እሱ ያለው አንዴ ፈትቻለሁ ነው። ግን ሶስት የታለ አይቻልም ይላሉ። ግን እርጉዝም ስለሆንኩ አይቻልም። ባይቻልም ቢቻልም እኔ አልፈለግኩትም ልጁን ሲጀመር። አሁንም ልመለስም ቢል እኔ አልፈልግም። ብቻ ልጅ ብቻ ነው እኔ
አልፈልግሽም እያለ ያለ ተይ እንጂ መዲና ምን ሆነሽ ነው? እሱ ነው እንጂ አልፈልግም። በቃ ልጁ ከሆነ ትስጠኝና በቃ ትተወኝ እኮ ነው እያለ ያለው። አንቺ አይደለሽ እንኳ አልፈልግም እያልሽ ያለሽው፣ እሱ ነው አልፈልግም እያለ ያለው። አንቺ አይደለሽ እያስፈለግሽው እየፈለግሽ ያለሽው።
ለልጁ እየጠየቁኝ ማሪ አባቱ የት ነው ያሉት
እና እያልሽው እንደዚህ አይነት አባት ለልጁ ምን ይጠቅማል? አምስት የሌለው ድሃ ለልጁ ዳይፐር ወተት የማይገዛ ናና ልጅህን አቅፍ። እንደዚህ አይነት አባት ለልጁ ፍቅር የሌለው አባት አንቺ ልታዩ ፈልገሽ ካልሆነ በስተቀር ማለት ነው። አንቺ እሱን ማየት ፈልገሽ ካልሆነ በስተቀር ልጅሽ ገና 1 ዓመት ያልሞላው የወራት ልጅ፣ አባት ምን እንደሆነ ማያውቅ ልጅ፣ እንደዚህ አይነት አባት ከተወለደ አይቶት ማያውቅ፣ እርጉዝ ሆነሽ ያልተንከባከብሽ ና ልጅህን አቅፍ እያልሽ በልጅ አሳበሽ እየጠራሽ ልታዩ ፈልገሽ ካልሆነ በስተቀር፣ ይኸውልሽ አንድን ነገር አንዴ አምነሽ ካልተቀበልሽ አትድኝም። በቃ አምነሽ ተቀበይ። እኔ ጋር ነው ችግሩ ያለው። ከዚህ በኋላ ግን ይሄ ሰውዬ አይጠቅመኝም፣ ሸክም ነው የአንቺ ህይወት ላይ ይሄ ሰውዬ ሸክም ነው። እዳ ውስጥ ከተተሽ፣ ብር ተበድረሽ ሰጠሽው፣ ምንም ምንም እሱ ከዘር ፈሳሽ ውጪ የሰጠሽ ነገር የለም። አንቺ ህይወት ላይ የጨመረው 5 ሳንቲ ነገር የለም። ሁሉን ነገር ክፍያ የፈጸምሽ እስኪ ከኪሱ ያወጣልሽን ወርቅ።
አሁን?
ልጅህን አቅፍ
ለምኛለሽ፣ ግን መቶም ልጅንም አቅፎ አያውቅም። ይሄንንም እያወቅሽ እንደው ትልቅ ቢሆን ልጅክ ጠይቆ ነው አባቴ የት አለ ብሎ ነው ትያለሽ። እንዴ አንቺ ቆፍጠን ካላልሽ፣ አንቺ ካልጀገንሽ ህይወትሽ ሁሉ ታጥቦ ጭቃ ነው የሚሆነው። ገብቶሻል?
እኔ ልጅ ያኔ አባቴ
ተደወለባት።
አቡ እንደዛ ያኔ ምሳሌ አሁን እናቶ ላይ ልጅህን እንደዚህ በየትም ቦታ ስለሚጠይቁኝ ልጅህ እንደዚህ ከሆነ ማለቱ እሱን የመፈለግ ባህሪ ከሆነ እርግጣዋ የኔ ስህተት ነው። ግን ወላሂ ተውስጥ ረቢ ከበ የለም ሰይድ የሚባለው ስም ራሱ ስሙ ቢሰረዝልኝ በጣም ነፍሴ ነው አቡ። በጣም ውስጤ ጠቁሮ ተጎድቶ ደምቷል፣ ሀያቴ ደምቷል። ግን ለልጄ ክፉ ራሱ ይታለቅ ሶፍት ይዞ ያብሳል። የእሱን ስም
አሁን ልጅሽን እያስከፋሽ ነው ያለሽው። ልጅሽ ሳቅ ነው ማየት ያለበት። ምንም ይሁን ችግርሽ ያልፋል እኮ። የልጅነት ትዝታው ልጅሽ ሲያድግ በልጅነቱን ሲያስታውስ ሀዘን ብቻ ለምን ትዝ ይለዋል? አንቺ ጠንክረሽ በርትተሽ በቃ ሰው ነሽ፣ እንደ ማንኛውም ሰው ተሸወድሽ፣ ከማይሆን ሰው ወለድሽ። ከዚህ በኋላ ግን ጥርስሽን ነክሰሽ ህይወቴን እንዴት ልቀይር? እኔ በአንቺ ቦታ ብሆን ቀጥታ እጄን ሰጥቼ እስር ቤት ገብቼ መንግስት ትኬቴን ቆርጦ ወደ ሀገር ይሸኘኛል። ልጄን 1-2 ዓመት አጠንክሬ ለእናቴ ሰጥቼ ተሰድጄ ሰርቼ እንጂ ከእንደዚህ አይነት ሰው ጋር እድሜ ልኬን ስጨቃጨቅ አምስት አምጣ ታምጣ ሳሳድደው እሱ ያለበትን ሳስስ አልገኝም። No፣ ጊዜን አላቃጥልም። እድሜን ከእንደዚህ አይነት ሰው ጋር አላባክንም። ገብቶሻል? እንዴ ሴት ልጅ ስትበደል እኮ ትጠነክራለች። እድሜ ልኩን አንድ ሰው እንዲበድልሽ ለምን ትፈቅጃለሽ? በቃ አንዴ ተሸወድሽ፣ ሰው ነሽ፣ ተሸወድሽ። ደጋግመሽ አንድ ጉድጓድ ላይ ትወድቂያለሽ፣ አትነቂም። እና ለነገ ለልጅሽ አንቺ ጀግና ጠንካራ እናት መሆን አትፈልጊም? ሁሌ አንድ ሀገር ላይ ያለ ኢቃማ ተቀምጦ እኝኝኝኝኝኝ ስልክ አላነሳልኝም፣ አልመጣም፣ አምስት አልሰጠኝም ከማለት መራመድ፣ ወደፊት መራመድ። ገባሽ? የሰው ዕዳ አለብኝ የሰው ዕዳ እንግዲህ ገላሽን ቆርጠሽ አትሰጫቸው። የሚታገሱ ወረቀት ፈርሚላቸው ከፈለጉ ጻፊላቸው። የሚጻፍ ነገር ማመን ካቃታቸው እጅሽን ሰተሽ ሄደሽ ልጅሽን አስቀምጠሽ ሰርተሽ ትልኪላቸዋለሽ። የሰው ሀቅ አንቺን ወደኋላ እንጂ ወደፊት አያደርግሽም። ስለዚህ እንዳትክጃቸው ለአላህ ብለሽ ያበደሩሽን ሰዎች ቃል ግቢላቸው። የትም ሀገር ሄጄ ሰርቼ እሰጣቸዋለሁ። እዚህ ሀገር እኔ ልጅ ይዤ ያለ ኢቃማ ተቀምጬ መቼም እዳችሁን ልከፍል አልችልም ብለሽ እውነታውን ነግረሻቸው ምን ያደርጉሻል? ከሌለሽ ምን ያደርጉሻል? እጅሽን ቆርጠሽ ስጭን አይሉሽ መቼም።
ገብቼላቸዋለሁ ቃልም እነሱም እንደማልበላቸው ያውቃሉ። ግን ቢያንስ እዛ ሄጄ 2 አመት 3 አመት የሰው ብር ያለብኝ የሆነ ነገር እንኳ ቢሆን የሰው ሀቅ ይዤ ልጄ
ከሆንሽ አላህ ጽፎታል። ምንም ማድረግ አይቻልም። ከሆንሽ አፍ ይሉሻል፣ አላህ ጽፎታል። ህሊናሽ እያወቀ ካልበላሻቸው ሄደሽ ሌላ ማንኛውም አረብ ሀገር በኮንትራት ሄደሽ ከደሞዝሽ ላይ ለምሳሌ ደሞዝሽ 1500 ድርሃም ወይም ሪያል ቢሆን ከዛ ላይ 300 300 ሪያሉን የሰው ዕዳ፣ okay፣ ከዛ 300 ወይ 400 ሪያሉን በየወሩ ለእናትሽ ለልጅሽ ማሳደጊያ እየላክሽ የሆነችዋን ደግሞ ትንሽዬ ባንክ እያስቀመጥሽ እንደዛ ነው ህይወት የሚቀየረው። ጥርስሽን ነክሰሽ ኮንትራት ካልሰራሽ ህይወት አይቀየርም። እንደዚህ ኢጃዛ ቤት ተቀምጦ ልጅ ይዞ እያለቀሱ ህይወት መቀየር የለም። ህይወትሽን መቀየር የምትፈልጊ ከሆነ ዛሬ ካለሽ ከተቀመጥሽበት ተነስተሽ መራመድ መጀመር አለብሽ።
ኢንሻአላህ።
እኔ ምክሬ ነው። በተረፈ ነገ ሆስፒታል ሄዳችሁ መልሱ መተሽ ንገሪ።
እሺ አቡዬ አመሰግናለሁ።
ይዘሽልን ነይ።
እሺ የእኔ እናት እሺ።
እኔ ቃል ገብቼልሻለሁ በግማሹ እሱ ግማሹን እውነታው ከተረጋገጠ ያልኩሽን ወረቀት ኦፕሬሽን እዚህ ሀገር ላይ ግዴታ በፍጥነት ማድረግ አለብን፣ አለበለዚያ ወደ ካንሰር ይቀየራል ያላችሁት የእናንተ ቃል እዛ ላይ ተጽፎ ካለ፣ እኔ አረብኛም እንግሊዝኛም አነባለሁ፣ ተጽፎ ካለ አባትየው ግማሽ ይችላል 3500 ድርሃም፣ 3500 ድርሃም ደግሞ እኛ መቶ መቶ ድርሃም አዋጥተን ለሆስፒታሉ ቀጥታ፣ እኔ ሻርጃ ያለ ሰው ለሆስፒታሉ ሄዶ ቀጥታ ከእናንተ ጋር የሚከፍል ሰው ከፍሎ ደረሰ የሚያመጣልኝ ሰው ፈልጋለሁ።
እሺ አቡዬ ችግር የለውም። እሺ እህቴ አመሰግናለሁ።
Okay ጨረሳችሁ?